የኢትዮጵያ መከላከያ ሰራዊት ታሪካዊ ጠላቶቻችን እንደ ጦስ ዶሮ እየተሽከረከሩ ነው ብሏል። በእርግጥም ግብጽ፣ ሶማሊያና ኤርትራ በኢትዮጵያ ዙሪያ ሰፍስፈዋል። ፊልድ ማርሻሉም ውጥረት የሰፈነበትን ቀጠና ለሚጠብቀው ለምስራቅ እዝ ቀጭን ትዕዛዝ ሰጥቷል። የምስራቅ እዝ አዛዥ ጀነራል መሐመድ ተሰማም የኢትዮጵያ ሉዓላዊነት ለመዳፈር የሚቋምጡ ኃይሎች ከድርጊታቸው ይቆጠቡ ብሏል። ግብጽና ሶማሊያ ቀጠናውን የትርምስ ቀጠና ለማድረግ እየተንቀሳቀሱ ነው ሲሉ ጀነራሉ ከሰዋል። የምስራቅ እዝ በምስራቁ የኢትዮጵያ ክፍል የተጋረጡ የወረራ ስጋትና ኢትዮጵያን የማተራመስ እኩይ ዓላማ የያዙ ኃይሎችን ለመመከት በተጠንቀቅ ቆሟል ብሏል። ፊልድ ማርሻሉና ጀነራሉ ትናንት ጅጅጋ ላይ ያደረጉት ንግግር ከኢትዮጵያ ጋር ታሪካዊ ጠላትነት ያላት ግብጽና ጎረቤት አገር ሶማሊያ የጦርነት ዝግጅት እያደረጉ መሆናቸውን በእርግጥም ያመላከተ ሆኖ አልፏል። ጠቅላይ ሚኒስትር አብይ ከ8 ወር በፊት የለኮሱትን እሳት ተንተርሶ በቀጠናው ከባድ የሆነ ትኩሳት ተፈጥሯል። ኢትዮጵያን የመክበብ አካሄድም እየተስተዋለ ነው። ከኢትዮጵያ አየር መንገድ የአስመራ በረራ መቋረጥ እስከ ኢትዮ ሱዳን ድንበር መዘጋት፣ ከጅቡቲ አስታራቂ መስሎ የወደብ አማራጭ ማቅረብ እስከ የግብጽ በሶማሊያ ሰላም አስከባሪ ኃይል ማስፈር አጀንዳ ድረስ ኢትዮጵያን ማዕከል ያደረገ ሰሞነኛው ቀጠናዊ የጂኦፖለቲካ ደባ ዑደቱ በፍጥነት እየተቀያየረ አስጨንቋል። የተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት እስከገባው ኢትዮጵያን እስከተመለከተው የግብጽ ክስ ድረስም የምስራቅ አፍሪካ ቀውስን የበለጠ የሚያባብስ የተበታተነ የሚመስል ነገር ግን የተሰናሰለና የተቀናጀ የፖለቲካ ሴራ አካል መሆኑን አንዳንዶች ይገልጹታል። ኢትዮጵያና ሶማሊያ የገቡበትን ዲፕሎማሲያዊ ፍጥጫ ተገን በማድረግ በኢትዮጵያ ዙሪያ እየተካሄደ ያለ ግዙፍ የጂኦፖለቲካ ደባ እየታየም ነው የሚገኘው። የወቅቱን ኢትዮጵያን የከበበውን የአፍሪካ ቀንድ ተለዋዋጭ ሁኔታ የበለጠ ያጦዘውና ያወሳሰበው ደግሞ የጅቡቲ ገላጋይ መስሎ የመቅረብ ጉዳይ ነው። ጅቡቲ ከሰሞኑ ለኢትዮጵያ አማራጭ ወደብ ማቅረቧንና ነገር ግን ኢትዮጵያ ሀሳቡ እንዳልተቀበለችው መግለጿ ጡዘቱ ባየለው የምስራቅ አፍሪካ ቀውስ ላይ በአስታራቂ ሀሳብ ማቅረብ ስም ቤንዚን የማርከፍከፍ ዝንባሌ ነው በሚል ተተችቷል። ጅቡቲ የታጁራ ወደብን ኢትዮጵያ ከፈለገች ወስዳ እንድትጠቀምበት ፈቅዳ እንደነበር የሀገሪቱ ውጭ ጉዳይ ሚኒስቴር መሐመድ አሊ ከሰሞኑ መናገራቸው ትልቅ ትኩረት ስቧል። ሰውየው ለኢትዮጵያ ድንበር በ100 ኪሎ ሜትር ርቀት ላይ የሚገኘው የታጁራ ወደብን ለኢትዮጵያ ለመስጠት ፈቃደኛ ብንሆንም ኢትዮጵያ ግን አልተቀበለችውም ነው ያሉት። ታጁራን ብቻ ሳይሆን የፈለጉትን አዲስ ወደብ ገንብተው የሚጠቀሙበት ቅርብ የባህር በር ለመስጠት ዝግጁ ብንሆንም አልፈለጉም ብለዋል። ሌላው ቀርቶ ከጅቡቲው መንግስት ጋር በጋራ የሚያስተዳድሩት ወደብ ልንፈቅድላቸው ዝግጁ ሆነንም አልፈለጉም ሲሉ ነው የተናገሩት። የጅቡቲ ውጭ ጉዳይ ሚኒስቴር አሊ የሱፍ አገራቸው ከተርኪና ከሌሎች አገሮች ጋር በመሆን ኢትዮጵያ ከሶማሊያ ጋር የገባችበትን የዲፕሎማሲያዊ ፍጥጫ ለማርገብ ስትጥርና አማራጭ ሀሳቦችን ስታቀርብ መቆየቷንም ሲናገሩ ነበር ያደመጥናቸው። ሰውየው አገራቸው ጅቡቲ ሶማሊያና ኢትዮጵያን ለማስታረቅ ብዙ ርቀት እንደሄደች ለማሳየት የሰጡት መግለጫ በሌላ በኩል ኢትዮጵያ ለሰላም ሀሳቦች ፍላጎት የላትም የሚል ዓለም አቀፍ ግምት እንዲፈጠር የሚጋብዝ መሰሪ መልእክት የያዘ መሆኑን የሚናገሩ አሉ። ሶማሊያ ሉዓላዊ ግዛቴ ናት ከምትላት ከሶማሌላንድ ካልሆነ በስተቀር ወደብ ለማግኘት ኢትዮጵያ አትፈልግም የሚል ገጽታ እንዲሰጣት የሰውየው መግለጫ በር የሚከፍት ነው እየተባለም ተወቅሷል። ለዚህ ደግሞ ኢትዮጵያ የባህር ኃይል በታጁራ ወደብ እንድታሰፍር ጅቡቲ ትፈቅዳለች ተብለው ሲጠየቁ የሰጡትን በፍጹም አይሆንም የሚል መልስ የጠቀሱ አንዳንድ ወገኖች ሀሳቡ ለሶማሊያ የዲፕሎማሲ ድጋፍ ለማቅረብ የቀረበ እንጂ ለኢትዮጵያ በማሰብ የተነገረ አይደለም ብለዋል። ጅቡቲ ወደ 10 የሚሆኑ ከቀጠናው ውጪ የሆኑ ሀያላን አገሮች መጥተው የጦር ሰፈር እንዲገነቡና ጦር እንዲያሰፍሩ በዚህ የተነሳም በአፍሪካ ቀንድ አላስፈላጊ ጂኦፖለቲካዊ ውጥረትና ሽኩቻ እንዲፈጠር የፈቀደች አገር ሆና ሳለ የቅርብ ጎረቤቷ ኢትዮጵያ የባህር ኃይል ማቋቋሚያ የባህር በር እንድታገኝ እንደማትፈልግ መናገሯ ለሰላማዊ ጉርብትና ያላትን በጎ ፈቃድ እንደማያሳይም አንዳንዶች ተችተውታል። ሶማሊያን፣ ጅቡቲን፣ ኤርትራንና ኢትዮጵያን እንደዚሁም ደግሞ ሱዳን፣ ደቡብ ሱዳንና ኬንያን የሚያካትተው የምስራቅ አፍሪካ ቀንድ ታውኳል። እነዚህ ሀገሮች የተቀራረበ ባህል፣ ታሪክ፣ ስነ ልቦናና ቋንቋ ያላቸው ህዝቦች የሚገኙባቸው በተፈጥሮ ሀብትና በድንበር የተሰናሰሉ ብሎም ህልውናቸውና መጻኢ ዕድላቸው የተቆራኙ ናቸው። አገሮቹ በቀይ ባህር፣ በኤደን ባህረ ሰላጤ፣ በህንድ ውቅያኖስ ዳርቻ የሚዘረጋ የውሃ ድንበር ያላቸውና በቅርብ የሚያገናኛቸው ከባህረ ሰላጤው ሀገሮችና ከዚያም ባሻገር ከሚገኙ ህዝቦች ጋር ለሺህ ዓመታት የዘለቀ ጠንካራ የንግድ ትስስር መስርተውም የኖሩ ናቸው። ሲራራ ነጋዴዎች ከሰሜን እስከ ደቡብና ከምስራቅ እስከ ምዕራብ በተዘረጋው የንግድ መስመር እየተመላለሱ ሲነግዱ የኖሩበትም አካባቢ ነው የአፍሪካ ቀንድ። የአፍሪካ ቀንድ ትናንትም ሆነ አሁን ዥንጉርጉር ገጽታና ዘወትር በቋፍ ሆኖ የሚያስጨንቅ የደህንነት ስጋትና የሰላም እጦት የሚያጣው ክፍለ አህጉር ነው። በምንገኝበት የታሪክ አንጓ ላይ እንኳን ኢትዮጵያ ውስጥ ቀላል ግምት የማይሰጠው የእርስ በርስ ጦርነትና ግጭት እንዲሁም የ political አለመረጋጋት፣ በኤርትራ የተለመደው የደደረ ጸረ ዲሞክራሲያዊነትና ድንበር ተሻጋሪ ውዝግብ፣ በሱዳንና በሶማሊያ የለየለት አውዳሚ ጦርነት፣ በኬንያ በአንጻራዊነት የተሻለ ዲሞክራሲና ሰላም ቢኖርም ህዝባዊ እምቢተኝነት አቆጥቁጧል። የአፍሪካ ቀንድ መልከ ብዙ ከመሆኑ የተነሳ ማንኛውም ሰው የፈለገውን አንዱን መልክ በማንሳት የክፍለ አህጉሩ መገለጫ ይሄ ነው እያለ በተለያየ መልክ ሊገልጸው የሚችለው አካባቢ ነው። እሱ ብቻ ሳይሆን ሀያላን የዓለም ሀገሮችን ጨምሮ በርካታ ጉልበተኞች በቀጠናው ብቻ ሳይሆን በባህር ዳርቻው ወታደራዊና ኢኮኖሚያዊ መዳረሻ የመፍጠር ፍጥጫና ግብግብ የነገሰበትም ቀጠና ነው። አንዳንዶች የአፍሪካ ቀንድ ሀገሮችንና በየአገሮቹ የሚኖሩ ህዝቦችን ለግጭት ተጋላጭ እንዲሆኑ ያደረጋቸው ቀዳሚው ነገር የሚመነጨውም ከሶስተኛ ወገን አገሮች ጣልቃ ገብነት እንደሆነ ያምናሉ። ለአብነት ያህል እነ ግብጽ፣ ቱርክና በርከት ያሉ የአረብ አገሮች በሶማሊያና በአካባቢው እንዲሁም በሱዳን የውስጥ ጉዳይ እጃቸውን በመክተት አልፎ ተርፎ ትልቋን አገር ኢትዮጵያን ለመቆጣጠር የተለያዩ ጫናዎችን ሲያሳድሩና ሲያወዛግቡ ኖረዋል። የቀጠናው ሀገሮች በርካታ የሚያስተሳስራቸው ሰው ሰራሽና የተፈጥሮ ጸጋዎች እያሏቸው ተባብረውና ተደጋግፈው ችግራቸውን መቅረፍ ወይም ድህነትን መቀነስና መበልጸግ ሲችሉ በችግር አዙሪት የሚዳክሩበት በስግብግብ ፖለቲከኞቻቸውና መሪዎቻቸው ድክመት ብቻ ሳይሆን ከቀጠናው ውጭ ያሉ ኃይሎች በሚፈጽሙት የውክልና ፖለቲካ ነው የሚለው አስተያየት ተቀባይነት አለው። ኢትዮጵያ ካላት ትልቅ የቆዳ ስፋትና ሰፊ ህዝብ አንጻር ብሎም የማደግ ተስፋዋ አኳያ የወደብ አማራጭን ማግኘትና ማስፋት ቢኖርባትም ተመጣጣኝ ክፍያ እየከፈለች እንኳን ለመጠቀም ከጅቡቲ በስተቀር የተሳካ የጥቅም ግንኙነት መፍጠር አልተቻላትም። እንዲያውም አማራጭ ለማስፋት ብላ ከሶማሌላንድ ጋር ስምምነት ለማድረግ ስትሞክር ከሶማሊያ ኩርፊያ ጀምሮ በርካታ የአረብ አገሮችና እነ ግብጽ እጃቸውን በጉዳዩ ላይ መክተትን ነው የመረጡት። ሌላው ቀርቶ በኢትዮጵያ የለውጥ መንግስት ሲመጣ ከኤርትራ ጋር ለ2 አስርት ዓመታት ሰላም ወይም ጦርነት የሌለበት ፍጥጫ የቀየረ የሰላም አየር ነፍሶ መሪዎቹን በከፍተኛ የህዝብ ድጋፍ በአስመራና በአዲስ አበባ ታይተው ነበር። በዚህም አንድና ሁለት ሀገሮች ቢያንስ ከየተፈጥሮ ሀብታቸው በጋራ መጠቀም እንደሚጀምሩ የብዙዎች እምነት ነበር። ከትግራይ ጦርነት በኋላ ግን ነገሮች ሁሉ ወደ ቀደመው የፖለቲካ መቃወስና የዲፕሎማሲ ድባቴ ውስጥ ነው የቆዩት። ምስራቅ አፍሪካ የቀውስ እንጂ የትብብር ቀጠና መሆን አይቻለውም የሚባለውም ለዚህ ነው። ለዚህም ነው አንዳንድ ተንታኞች የአፍሪካ ቀንድን ስትራቴጂካዊ ፋይዳን ለመግለጽ ሲያስቡ በቀጠናው ሰላምና የጋራ ተጠቃሚነት ጉዳይ ቸልተኛ የሚሆኑ መንግስታትና የየሀገሮቹ ፖለቲከኞች ሁሉ ለቸልተኝነታቸው አንድ ቀን ብቻ ሳይሆን በተደጋጋሚ ከባድ ዋጋ መክፈላቸው እንደማይቀርና አካባቢውን ለጥቅማቸው የተመቸ ለማድረግ የሚሰሩ ወገኖችም ጣታቸው በእሳት መቃጠላቸው አይቀርም የሚሉት። በእርግጥም እስከ መቼ ቀጠናው በጉስቁልና ብሎም በችግር ሊኖር ይችላል ለሚለው ጥያቄ ግን ተንታኞች መልስ የላቸውም። ባለፉት 2 አስርተ ዓመታት ገደማ ደግሞ በአፍሪካ ቀንድ ተፈጥሮ የነበረው የሽብርተኛ ቡድኖች እንቅስቃሴ የዓለም ህብረተሰብን ቀልብ ከአካባቢው እንዳይነሳ አድርጎ ነው የቆየው። በየሀገራቸው የተነሱት የእርስ በርስ ግጭቶችም አስተማማኝ የፖለቲካ መፍትሄና ድርድር ካልቀለበሳቸው የታጠቁ ኃይሎች ተጠናክረው ወደ እገታ፣ ዘረፋና ግድያ ከመግባት አልፈው ወደ ግብረ ሽብር እንዳይቀየሩ መስጋት ብልህነት ነው የሚሉ አስተያየት ሰጪዎች ጥቂት አይደሉም። ከቅርብ ጊዜ ወዲህ በእስላማዊ አገሮች መካከል የተፈጠረው የጥቅም ግጭትና መፋጠጥ በአካባቢው የሚታየው የስትራቴጂካዊ አጋርነት አሰላለፍ ያልተገመተ ቅርጽ እንዲይዝ ወይም ለመረዳት የሚያስቸግር የለውጥ ሂደት ውስጥ እንዲገባ ማድረጉም ሊያሳስብ ይገባል። በሌላ በኩል ዓለም አቀፍ ገጽታ ባለው የስደት እንቅስቃሴና ከፍተኛ ፍልሰት ጉዳይ ሲጨነቁ የቆየው የምዕራቡ ዓለም ለምስራቅ አፍሪካ ጉዳዮች ከፍተኛ ትኩረት መስጠት ሲገባው ቸልተኝነት ማሳየቱ እዚህ ላይ የሚጠቀስ ጉዳይ ነው። በተለይ በውስጥ ግጭቶችና የቀጠናው ሀገሮች ግንኙነት መሻከር ምክንያት በተዳከመው ምጣኔ ሀብታዊ እድገትና የስራ እድል ፈጠራ መቀዛቀዝ በሺዎች የሚቆጠሩ ወጣቶች ለህገ ወጥ ስደት ጭምር መዳረጋቸው በርካቶች በበረሃና በባህር እንዲያልቁ እያደረገ ነው። በጥቅሉ በምስራቅ አፍሪካ ጉዳይ እየተሳቡ የሚመጡት የተለያዩ ወገኖች እንቅስቃሴ ወትሮም እንደ እንቁላል በቀላሉ ተሰባሪ የሆነ ጂኦፖለቲካዊ ባህሪ ባለው በዚህ የአህጉሪቱ ክፍል ሊያሳድር የሚችለው ተጽዕኖ አሳሳቢነቱ አይሏል። ለማሳያነትም የአውሮፓ ህብረት ደቡባዊ ጎረቤቱን ምስራቅ አፍሪካን ጉዳይ ቸል ለማለት አይፈልግም። እስላማዊው ዓለምም በስተጓሮ የሚገኙ አጎራባች ጉዳይ ሁሌም ያሳስበዋል። የበለጸጉት አሜሪካና ፈጣን አዳጊዎቹ እነ ቻይናም እንደ ቀላል የሚመለከቱት ከባቢ አይደለም የምስራቅ አፍሪካ።